መከላከያ ለአገር መከታ መሆኑን አመላከተ። የኢፌዴሪ መከላከያ ሰራዊት የኮሮና ተዋስ ጥቃትን ለመከላከል በሚደረገው ጥረት ወደ 51 ሚሊዮን ብር የሚጠጋ ድጋፍ አደረገ። በማንኛውም ጥቃት ለሀገር መከታ መሆኑንም አመላከተ። ድጋፉ ከሰራዊቱ የ2 ወር ደሞዝ ተቀንሶ የሚሰጥ ነው ተብሏል። የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ድጋፉን ሰራዊቱ ሀገር ከመጠበቅ በተጓዳኝ ህዝባዊነቱን ለማሳየት ያደረገው መሆኑንም ገልጸዋል። ሰራዊቱ የሚያደርገውን ድጋፍ በቀጣይ አጠናክሮ ይቀጥላልም ነው ያሉት። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሰራዊቱ በተለያዩ መንገዶች የሀገር ህልውና እንዲቀጥል የሚያደርገው ጥረት የሚደነቅ ነው ብለዋል። በተለይም ሀገሪቱ ውጥረት ውስጥ በምትገባበት ጊዜ በዚህ ደረጃ ህዝባዊነቱን ማሳየቱ የሚጠበቅ መሆኑንም አንስተዋል። የኮቪድ-19 ወረርሽኝ መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያትና የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በበኩላቸው የተደረገውን ድጋፍ አድንቀው ድጋፉ ወደ ሁለተኛው የድጋፍ አሰባሰብ መርሃ ግብር እየተገባ ባለበት ወቅት የተደረገ በመሆኑ አበረታች መሆኑን ጠቅሰዋል። የጠቅላይ ሚኒስተሩ የደቡብ ጉዞ አረንጓዴ አብዮትን በማብሰር ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር አቀፍ የአረንጓዴ አሻራ ችግኝ ተከላን በይፋ ለማስጀመር ሐዋሳ ከተማ ገቡ። የደቡብ ክልል ምክትል ርዕሰ መስተዳድርና የክልሉ ከፍተኛ አመራሮች በሐዋሳ አውሮፕላን ማረፊያ በመገኘት ለጠቅላይ ሚኒስተሩ ደማቅ አቀባበል አድርገውላቸዋል። የሲዳማ የሀገር ሽማግሌዎችም ጥቁር ውሃ ላይ አቀባበል አድርገውላቸዋል። ከጥቂት ደቂቃዎች በኋላ ጠቅላይ ሚኒስተሩ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ሐዋሳ ሐይቅ ዳር በሚገኘው ታቦር ተራራ ላይ ችግኝ በመትከል ሀገር አቀፉን የአረንጓዴ አሻራ ቀን በይፋ እንደሚያስጀምሩ ይጠበቃል። በዚህም ወቅት ጠቅላይ ሚኒስተሩና የክልሉ ምክትል ርዕሰ መስተዳድር የኮሮና ወረርሽኝን ከመከላከሉ በተጓዳኝ ችግኝ መትከል እንደሚቻል ለኢትዮጵያ ሕዝብ መልእክት እንደሚያስተላልፉ የግብርና ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ አበራ ለማ አስታውቀዋል። በአረንጓዴ አሻራ ፕሮግራም መሰረት በሀገር አቀፍ ደረጃ 5 ቢሊዮን ችግኝ እንደሚተከል ቀደም ሲል ተገልጿል። በቀጣይ 4 ዓመታት 20 ቢሊዮን ችግኝ በመትከል የአየር ንብረት ለውጥ የሚያደርሰውን ተጽዕኖ ለመቀነስ ታቅዶ እየተሰራ መሆኑን ጠቅላይ ሚኒስተሩ ጠቅሰዋል። አንዲት ኢትዮጵያዊት እናት አራት ልጆች በሰላም ተገላገለች። በደቡብ ክልል በስልጤ ወረዳ አንዲት እናት አራት ልጆች በሰላም መገላገሏ ተሰማ። የወረዳው ሰነና ገሬራ ቀበሌ ነዋሪ የሆነችው ወይዘሮ ዜኖ ሸምሱ በቀበት የመጀመሪያ ደረጃ ሆስፒታል በተደረገላት የቀዶ ሕክምና ሶስት ሴትና አንድ ወንድ ልጅ በሰላም ተገላገለች። በአሁኑ ሰዓት ህጻናቱ በመልካም ጤንነት ላይ የሚገኙ ሲሆን የሕክምና ክትትልም እየተደረገላቸው ይገኛል። በአካባቢው አራት መንትዮችን መገላገል እምብዛም የተለመደ እንዳልነበረ ተገልጿል። የ30 ዓመቷ ወይዘሮ ዜኖ ከዚህ ቀደም አራት ልጆችን በሰላም የተገላገለች ሲሆን የቅድመና የድህረ ወሊድ ክትትል ስታደርግ እንደነበር ከደቡብ ክልል ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በቻይና የኮሮና ቫይረስ ስርጭት በማህበረሰብ ውስጥ መቆሙ ተገለጸ። በቻይና የኮሮና ተዋስ ቫይረስ ስርጭት በማህበረሰብ ውስጥ መቆሙን የሀገሪቱ የጤና ሚኒስቴር አስታወቀ። በቻይና ትናንት ምንም ሰው በቫይረሱ መያዙ አልተመዘገበም ነው የተባለው። ረቡዕ ከቻይና ውጪ የመጣ አንድ ሰው ብቻ ነው በቫይረሱ መያዙ የተነገረው። በሌላ በኩል ግን አንድ በሲቹዋን ግዛት ከቻይና ውጭ የመጡ ሰዎች በቫይረሱ እንደተያዙ የታወቀ ሲሆን ይህም አጠቃላይ በአገሪቱ በቫይረሱ የተያዙ ሰዎችን ቁጥር ወደ 83,027 አድርሶታል። ዜናውን ይዤላችሁ የቀረብኩት ኤሚ እንግዳ ነበርኩ።